የራሴን product ልስራ ካላችሁ ደግሞ product ኣችሁን create አድርጋችሁ ማስተዋወቅ ትችላላችሁ። ያን ስታስተዋውቁ ነው digital marketing የምንለው ማለት ነው። እና digital marketing በጣም amazing ነው by the way፣ physical product ላይ ካልሰራችሁ ማለት ነው። Physical product ላይ ስትሰሩ struggle አለው። Physical product የምንለው ያው የራሳችሁ product ኖሯችሁ ስትሸጡ፣ ይሄ ምንድን ነው የሚባለው? ይሄ ጫማ፣ human hair ምናምን ምናምን እንደዚህ እንደዚህ ስታደርጉ physical product ይባላል። ነገር ግን digital product የምንላቸው ምንድን ናቸው? የማይዳሰሱ ነገሮች ሰው ሲገዙን like ebook ኦች፣ planner ኦች፣ ኮርሶች፣ ቪዲዮ ነገሮች፣ ኦዲዮዎች እንደዚህ እንደዚህ አይነት ነገሮችን የምንሸጥ ከሆነ digital product ይባላል። ወይም ደግሞ like ለሰው service የምንሰጥ ከሆነ፣ okay፣ ብናሰለጥን ሰዎችን ወይንም ደግሞ like የሆነ skill ኖሮን ለሰው website ስንሰራ፣ የሆነ ነገር ስንሰራ፣ ልክ እንደዚህ አይነት ነገሮች ዲጂታል ናቸው። ስለዚህ ዲጂታል ነገር ላይ ከገባችሁ፣ በ digital product ላይ skill ካላችሁ በጣም፣ ሳራይ እንዴት ነሽ my dear፣ በጣም አዋጪ ነው ማለት ነው። ምክንያቱም ለምን አዋጪ እንደሆነ ታውቃላችሁ? ካፒታል አይጠይቅም። Digital product እራሳችሁ ናችሁ የምትሰሩት። Okay፣ skill ነው፣ የምታዳብሩት ነገር ነው እንጂ invest አድርጋችሁ ገንዘባችሁን አውጥታችሁ የምትገዙት ነገር አይደለም። Physical product ጫማ ልሽጥ ብትሉ መጀመሪያ ጫማውን መሰብሰብ አለባችሁ። ያ ካፒታል ይጠይቃል። Right? Oh, team አበሻ ነሽ? Oh my dear, welcome, welcome my dear. So የራሳችሁ product፣ ይሄ physical product ስትሸጡ ከባድ ነው፣ ካፒታል ይጠይቃል። Digital product ግን guys ካፒታል አይጠይቅም። ለዛ ነው በጣም ብዙ ሰው የሚጀምረው። ግን መጀመር ብቻ ሳይሆን ይሄ ቀላል ስለሆነ፣ ይሄ easy way ስለሆነ ትጀምሩትና አንዳንድ ሰው እስከ መጨረሻው የማይሄደው፣ ገንዘብ የማያገኘው focus ስለማያደርግበት ነው፣ እንደ ስራ ስለማያየው። አሁን ስራ ብላችሁ ወጥራችሁ የምትሰሩት ካፒታል የሆነ ገንዘብ ሲይዝባችሁ ነው አይደል? ከሰው የተረዳሁት ይሄ ነው። Digital marketing ላይ ግን በቃ እንደ ስራ አንዳንድ ሰው አያየውም። እና እኔ ግን እዚህ ስራ ላይ ስገባ በጣም ታትሬ የሰራሁት ለምንድን ነው? ሁለት ስራ ነበር የምሰራው፣ like ተቀጥሬ ማለት ነው። እነዛን መተው ስለምፈልግ ብቻ በቃ ስራዬ ብዬ ይዤው ነበር። እና ልክ እንደዛ serious ሆናችሁ የምትሰሩ ከሆነ TikTok እዩ፣ Instagram እዩ። በጣም ብዙ digital marketer ኦች life ኣቸው እየተቀየረ ያለበት ጊዜ ነው፣ seriously ስለወሰዱት ማለት ነው። እና እናንተ መስራት የምትፈልጉ ከሆነ እንዳልኳችሁ ፊታችሁ ማሳየት አይጠበቅባችሁም። ግን confidence ካላችሁ፣ ኧረ ችግር የለም ገንዘቡ ይምጣ እንጂ TikTok ላይ ታየው አልታየው የምትሉ ከሆነ face forward ወይም ፊታችሁ፣ ልክ አሁን የኔን ቪዲዮዎች ካያችሁ ፊቴን እያሳየሁኝ ነው የምሰራው። አንዳንድ ሰው ደግሞ shy የሆነ አለ፣ ቤተሰብ እንዲያየው፣ በቃ ጓደኛው እንዲስቅበት ነው የማይፈልግ ሰው አለና ስለዚህ እንደዛ ከሆናችሁ ደግሞ faceless የሚባል ነገር አለ። ቆይ ላሳያችሁ። እዚህ ትምህርት ላይ faceless ም እንማራለን እና faceless content creation ይባላል። ፊት ሳይታይ መስራት ማለት ነው። Amazing አይደለ? ስለዚህ ሁለቱም possible ነው። Invest ማድረግ አይጠይቅም። ስራውን ስትጀምሩ ማለት ነው። ስራውን ስትጀምሩ invest ማድረግ አይጠይቅም። ራሳችሁ ከ scratch፣ TikTok follower ያን ያህል ሊኖራችሁ አይገባም። ከ scratch ነው የምትጀምሩት። አዲስ account ማውጣት ትችላላችሁ። እኔ Instagram ኤን by the way 200 follower ምናምን ነበር ያለው፣ ቤተሰብ ጓደኛ ምናምን፣ እና ሁለት ሶስት ፎቶ ነበር የለቀኩበት። ወደ digital marketing ስራ ስመጣ ምንድን ነው ያደረኩት? የለቀኳቸውን ፎቶ አጠፋሁኝ። ከዛው ከ200 ጀመርኩኝ ማለት ነው። አዲስም ማውጣት ይቻላል። ስለዚህ follower ስላላችሁ ስለሌላችሁ ሳይሆን digital marketing የምትጀምሩት አዲስም account ከፍታችሁ TikTok የሚያድግ ነገር ነው። Okay፣ TikTok በተለይ በጣም የሚያድግ platform ነው focus ካደረጋችሁበት። እና አንዳንዴ TikTok ከፍታችሁ ራሱ ምንም ቪዲዮ ሳትሰሩበት follow አግኝታችሁ አታውቁም። በቃ ልክ እንደዛ ነው። እና ቪዲዮ በተሰራበት ቁጥር ደግሞ ያድጋል። ያ ካደገ ደግሞ ያላችሁን ነገር በቃ ትንንሽዬ ነገር promote ማድረግ ትችላላችሁ። ያን promote ተደረገ ማለት ደግሞ ገንዘብ ማግኘት ትጀምራላችሁ ማለት ነው። እና በጣም possible ነው። Digital marketing እንደጀመርኩኝ ቀጥታ የ300 ዶላር የ500 ዶላር እንትን የምሸጠው እቃ አለኝ አላልኩኝም። ልክ ስትጀምሩ እንደ follower ኣችሁ ነው። ስትጀምሩ የ50 ዶላር ማለት ከዚህ በፊት live ላይ አሳይቻለሁ። የ5 ዶላር planner ኦችን እሸጥ ነበረ። Just 5 ዶላር፣ okay። የ1 ዶላር የሆኑ እንትኖችን tracker ኦችን ምናምን እሸጥ ነበረ። ስለዚህ ትንሽ follower ካላችሁ ከትንሽዬ ትጀምራላችሁ። Follower የሚያድግ ነገር ነው ብያችኋለሁ። Digital marketing እያደገ የሚሄድ ነገር ነው። The more ስታድጉ ዋጋችሁን ኣችሁን የሚያምር ቆንጆ ነገር እያደረጋችሁ ትሄዳላችሁ ማለት ነው። እና በዛ መልክ ነው የሚሰራው። በጣም አሪፍ ስራ ነው። ኢትዮጵያ ውስጥ አይሰራም። ለምን? ኢትዮጵያ ውስጥ digital product ኦችን create ብታደርጉና መሸጥ ብትጀምሩ በምን ትሸጣላችሁ? Payment method ያስፈልገዋል። በዶላር መሸጥ ከፈለጋችሁ ማለት ነው። በብር ብትሸጡ ችግር የለም። ግን በዶላር መሸጥ ከፈለጋችሁ የውጭ account ያስፈልጋችኋል። ካርዱ ምኑ ምኑ በቃ ብዙ ነገር አለው አይደለ? ታውቃላችሁ። እሱ ያስፈልጋል። ስለዚህ እኔ ከካናዳ ሆኜ ነው የምሰራው። ከኢትዮጵያ ውጭ ከሆናችሁ like even South Africa ራሱ ይሰራል። ምክንያቱም payment method ኡ ስላላቸው የውጭ ሀገር payment መቀበል ስለሚችሉ ምናምን እና እንደዛ ከሆናችሁ እናንተም መጀመር ትችላላችሁ። እስቲ ከታች ጻፉልኝ የት የት ሀገር እንደምትኖሩ። ከዛ በኋላ እንቀጥላለን። ጥያቄ ካላችሁ ደግሞ guest ም ሰው እያስገባውኝ genuine የሆነ like ጥያቄ ካላችሁ እመልስ።